ባሳለፍነው እሁድ ህልፈቱ የተሰማው የአርቲስት ደበበ እሸቱ ስርዓተ ቀብር በነገው ዕለት እንደሚፈጸም የቀብር አስፈጻሚ ኮሚቴ አስታውቋል።
በዕለቱም ከረፋዱ 5 ሰዓት ጀምሮ በብሔራዊ ቲያትር ቤተሰቦቹ፣ ወዳጅ ዘመዶቹና የሙያ አጋሮቹ በተገኙበት የአስክሬን ሽኝት ከተደረገለት በኋላ ስርዓተ ቀብሩ ከቀኑ 8 ሰዓት በ4 ኪሎ መንበረ ጸባዖት ቅድስት ሥላሴ ካቴድራል ይፈጸማል ተብሏል።
ምስለያሽም የአርቲስት ደበበ እሸቱ ስርዓተ ቀብር አስፈጻሚ ኮሚቴ የቀብር ስርዓቱን አስመልክቶ የሰጠውን መግለጫና የአርቲስቱን የኋላ ታሪክ በተከታዩ ዝርዝር ዘገባ ታስቃኘናለች። እንከታተላት።
በደራሲነት፣ በተርጓሚነት፣ በጋዜጠኝነት፣ በተዋናይነት፣ በአዘጋጅነትና በመድረክ መሪነት ለረጅም ዓመታት ሀገሩን ያገለገለው አንጋፋው አርቲስት ደበበ እሸቱ በትላንትናው ዕለት ህልፈተ ሕይወቱ ተሰምቷል። በኢትዮጵያ ኪነ ጥበብ ዘርፍ የላቀ አበርክቶ የነበረው ሁለገቡ አርቲስት ደበበ እሸቱ ባደረበት ሕመም በሕክምና ሲረዳ ቆይቶ ነው በ83 ዓመቱ ከዚች ዓለም በሞት የተለየው። በተለይ በሬዲዮ፣ በቴሌቪዥን፣ በፊልምና በጋዜጠኝነት ሙያ በርካታ ስራዎችን ለአድማጭ ተመልካች ያቀረበ ሲሆን ለዘመናዊ ቲያትርና ፊልም እድገት አስተዋጽኦ ካበረከቱ ባለሙያዎችም አንዱ ነበር። የአንጋፋውን የኪነ ጥበብ ሰው የህይወት ታሪክና አስተዋጽኦ እንዲህ ወደ ኋላ ስንቃኘው አርቲስት ደበበ እሸቱ በ1934 ዓ.ም ነበር የተወለደው። የመጀመሪያና የሁለተኛ ደረጃ ትምህርቱንም አዲስ አበባ በሚገኘው ተፈሪ መኮንን ትምህርት ቤት ተከታትሏል። በኋላም አዲስ አበባ ዩኒቨርሲቲ ገብቶ performing arts የተማረ ሲሆን እንደ አውሮፓውያን አቆጣጠር በ1965 ደግሞ ወደ ሃንጋሪ በማቅናት የቲያትር ጥበብን ተምሯል። በመቀጠል የአብራሪነት ስልጠና ለመውሰድ እጩ መኮንን ሆኖ የኢትዮጵያ አየር ኃይልን የተቀላቀለ ሲሆን በአየር ኃይል የመዝናኛ ክፍሉ ላይ በመሳተፍ የተለያዩ ቲያትሮችን ሰርቷል። በኢትዮጵያ ፖስታ ቤትም መስራቱን የህይወት ታሪኩ ያስረዳል። አርቲስት ደበበ እሸቱ በሀገር ፍቅርና በቀዳማዊ ኃይለሥላሴ ወይም የአሁኑ ብሔራዊ ቲያትር መድረክ ላይ ለረጅም ዓመታት በተዋናይነት፣ በአዘጋጅነት አገልግሏል። ደራሲ፣ ተርጓሚ፣ አዘጋጅ፣ ተዋናይ፣ መድረክ መሪና ሁለገቡ አርቲስት ደበበ እሸቱ የቲያትርን ስራ በቀድሞ Creative Arts Center በአሁኑ ባህል ማዕከል በይፋ ከጀመረ ወዲህ ለኢትዮጵያ ኪነ ጥበብ በርካታ አስተዋጽኦ አድርጓል። ከ40 በላይ ተውኔቶች ላይ የተሳተፈ ሲሆን ከተወነባቸው ቲያትሮች መካከል እናት ዓለም ጠኑ፣ ዋናው ተቆጣጣሪ፣ የአዛውንቶች ክበብ፣ King Lear፣ ዳንዴው ጨቡዴ፣ ያላቻ ጋብቻ፣ ናትናኤል ጠቢቡ፣ የቬኑሱ ነጋዴ፣ የከርሞ ሰውና ጠልፎ በኪሴ የሚሉት ይገኙበታል። የመንግስቱ ለማን ጠያቂ፣ የተስፋዬ ገሰሰን ተሃድሶ፣ የአያልነህ ሙላትን ሻጥር በየፈርጁ፣ የነጋነሽ ገብረ ማርያምን የአዛውንቶች ክበብ እና የዊሊያም ሼክስፒርን ሊር ነጋሲን ጨምሮ 28 ተውኔቶችን አዘጋጅቶም ለእይታ አቅርቧል።
ልታሰር ይሆን? ግን እኮ እንደ መኳንንት አቀማጥለው ከያዙኝና ጥሩ ጥሩ ምግብ ከሰጡኝ ምን አለበት ወህኒ ቤት ብገባ? የለም የለም የለም፣ አላደርገውም። እንዲህ በተከበጹም ያቺን ሰሞኑን ስወጣና ስገባ ሳሽኮረመማት የነበረችው ውብ የነጋዴ ልጅ በፖሊስ ታጅቤ ወደ ወህኒ ቤት ስሄድ ብታይ ምን ትላለች? አረ ለመሆኑ ከንቲባውስ እንዴት ደፍሮ ነው እኔን ለማሰር የሚሞክረው? እነግረዋለሁ፣ ልክ ልኩን እነግረዋለሁ።
በፊልም ስራም የተለያዩ በኢትዮጵያውያን የተዘጋጁ የሀገር ውስጥ ፊልሞችን ጨምሮ Shaft in Africa፣ The African Spy፣ The Sailor from Gibraltar፣ A Season in Hell፣ Zelda፣ The Grave Digger፣ The Grand Rebellion እና Red Leaves በሚሉት ላይም ተሳትፏል።
ውሰደው።
በስነ ጽሁፍ ዘርፍ ከተዋናይ ሀሁ የባሩድ በርሜል፣ ድብልቅልቅ የመድረክ ተውኔት፣ ያልታመመው በሽተኛ፣ የደም እንባንና ሌሎችንም ስራዎች ወደ አማርኛ ተርጉሟል። እነዚህ ለምሳሌ ያህል የቀረቡ እንጂ አርቲስት ደበበ እሸቱ በርካታ የትርጉምና ወጥ ስራዎችንም ለአንባቢያን አድርሷል። በጥበቡ ዘርፍ ከፍተኛ ሚና የነበረው አርቲስት ደበበ እሸቱ ላለፉት ከ40 በላይ ዓመታት በቲያትር ጥበብ ውስጥ ኖሮ በ1995 በተካሄደው ሀገራዊ ፖለቲካዊ እንቅስቃሴ ቀስተ ደመና የፖለቲካ ፓርቲን ተቀላቅሎ በኋላም ቅንጅት የተሰኘው ፓርቲ ሲመሰረት የምክር ቤት አባልና የሕዝብ ግንኙነት በመሆን ከፍተኛ አስተዋጽኦ አድርጓል። በዚህ እንቅስቃሴውም የሬዲዮና የቴሌቪዥን ዝግጅቶቹ ፓርቲውን ያገዘፉ ነበሩ። በዚህም ከሌሎች አመራሮች ጋር ለ1 ዓመት ከ10 ወራት ለእስር ተዳርጓል። እንዲሁም በ2002 ዓ.ም. በድጋሚ ለ1 ዓመት ታስሮ ተፈቷል። የቅርቡን የፖለቲካ እንቅስቃሴው አነሳን እንጂ ወደ ኋላ መለስ ስንል ሌላው ወሳኝ የሚባል የፖለቲካዊ አሻራ ላይ ተሳትፎ እናገኘዋለን። ንጉሠ ነገስት ቀዳማዊ ኃይለ ሥላሴ ከስልጣን ሲወርዱ በቤተ መንግስት ከተገኙ የሬዲዮ አቅራቢዎች ውስጥ አንዱ ነበር።
አንደኛ፣ ይህ አዋጅ ከመስከረም 2 ቀን 1967 ዓ.ም ጀምሮ የጸና ይሆናል። የጦር ኃይሎች፣ የፖሊስ ሰራዊትና የብሔራዊ ጦር ደርግ፣ አዲስ አበባ፣ መስከረም 2 ቀን 1967 ዓ.ም። ግርማዊ ሆይ፣ የጦር ኃይሎች፣ የፖሊስ ሰራዊትና የብሔራዊ ጦር ደርግ ለግርማዊነቶ ደህንነትና ጤንነት በሰፊው የሚያስብ እንደመሆኑ መጠን ለዚህ ለጤንነቶም ሆነ ለደህንነቶ የተዘጋጀ ስፍራ ስላለ ወደዛ እንዲሄዱልኝ በትህትና እንለምናለን።
በአትላንታ ጆርጂያ የከተማው ምክር ቤት ለዓለም ቲያትር ባደረገው አስተዋጽኦ November 24ን በስሙ የተሰየመለት ደበበ እሸቱ በጉማ አዋርድም የህይወት ዘመን ተሸላሚ ነበር። እንደ አውሮፓውያን አቆጣጠር በ2015 በቫንኮቨር ካናዳ ዓለም አቀፍ ፊልም ፌስቲቫል ላይም በምርጥ መሪ ተዋናይ ዘርፍ ተሸላሚ ሲሆን፣ እንዲሁም በ2015 ዓመት የአዲስ አበባ ዩኒቨርሲቲ ለሀገሩ ባበረከተው የላቀ አስተዋጽኦ የክብር ዶክትሬት ዲግሪ ተሰጥቶታል። አርቲስት ደበበ እሸቱ በ1964 ዓመቱ ከባለቤቱ ከአልማዝ ደጀኔ ጋር ትዳር የመሰረተ ሲሆን በትዳር ህይወታቸውም አራት ልጆችንና ስምንት የልጅ ልጆችን አፍርተዋል። አርቲስቱ በትዳሩ ጥሩ ምሳሌ የሚሆንና ልጆቹንም በጥሩ ስነ ምግባር ያሳደገ እንደሆነ የሚጠቀስ ሲሆን፣ ጣቢያችን ኢቢኤስ ቴሌቪዥንም በትዳራቸው ስለነበራቸው ጠንካራ የቤተሰብ መሪነት ባለትዳሮቹ በተሰኘው ዝግጅቱ እንግዳ አድርጓቸው ልምዳቸውን አካፍለዋል። ስለ አርቲስቱ በጥቂቱ ይህንን እንበል እንጂ በስፋት የሚነገርለት የሀገር ባለውለታ መሆኑ የሚታወቅ ነው። እኚህን መሰል አበርክቶዎች ላሉት ለአንጋፋው አርቲስት ደበበ እሸቱ በነገው ዕለትም በኢትዮጵያ ብሔራዊ ቲያትር ከቀኑ 5 ሰዓት ላይ የሽኝት መርሃ ግብር የሚካሄድ ሲሆን፣ የቀብር ስነ ስርዓቱ በዚሁ ዕለት ከቀኑ 8 ሰዓት በ4 ኪሎ መንበረ ጸባኦት ቅድስት ሥላሴ ካቴድራል እንደሚፈጸም የቀብር ስርዓት አስፈጻሚው ብሔራዊ ኮሚቴ አሳውቋል። በመጨረሻም ጣቢያችን ኢቢኤስ ቴሌቪዥን ለቤተሰቡ፣ ለወዳጅ ዘመዶቹና ለመላው አድናቂዎቹ መጽናናትን ይመኛል።